ጊዜያችንን እንጠቀም። ጆሮ አለን ለማንኛውም ሰው እንዳለው፣ ዓይን አለን ማንኛውም ሰው እንዳለው፣ ልብ አለን፣ አይምሮ አለን። ግን ቃሉ ለምንድን ነው ወደ ውስጥ ያልገባው ካል ድንጋይ ስለሆነ ነው ብለን ማሰብ አለብን። እዩት፣ ቤተ ክርስቲያን መጥተው ነጠላቸውን ለብሰው ዳዊታቸውን ይዘው የጸበል ዕቃቸውን ይዘው መቆሚያ ምንጣፍ፣ መቀመጫ ወንበር፣ መደገፊያ በትር፣ ዘንግ፣ መቋሚያ ይዘው ቤተ ክርስቲያን መጥተው ምንም ነገር ሳይገባቸው ይመለሳሉ። ጊዜያችንን እንጠቀም። ወደ መሆን ለመድረስ ጊዜው ነገ አይደለም፣ ዛሬ ነው። እግዚአብሔር የሚፈልገው ተግባር ነው። በመስማት ወደ እውነት ካልደረስን ዋጋ የለውም። መማር ብቻውን ማወቅ ብቻውን ለእግዚአብሔር መንግሥት አያበቃንም። መምሰል ምንም ደረጃ አይደለም። በመምሰል የሚገኝ ነገር የለም። በመሆን ብቻ ነው የሚገኘው። ወደ መሆን እንዴት እናድጋለን? ግን ካለፈው ምን እንማራለን የሚል ጥቅስ ነው የሚል ትምህርት ርዕስ ነው የተሰጠን። ሰው ሲባል ለመማር የተፈጠረ ፍጡር ነው። ለማወቅ የተፈጠረ ፍጡር ነው። ለመረዳት ለማስተዋል የተፈጠረ ፍጡር ነው የሰው ልጅ። ተምሬያለሁ በቃኝ ካለ ሰውየው ገና መማር አልጀመረም። ሰዎች ስልጣኔ ይመስላቸው መነጽር ማድረግ ስልጣኔ ሊመስላቸው ይችላል። እሱ ስልጣኔን መምሰል ነው እንጂ መሰልጠን አይደለም። መሰልጠን ማለት ማወቅ ነው። ፈያታዊ ዘየማን ግን አወቀ፣ ወዲያው አውቆ ጊዜ ሳያጠፋ ያችን ሰዓት ተጠቀመባት። ተመልከቱ፣ ያችን ቅጽበት ተጠቀመባትና ወዲያውኑ አይ አንተ አምላክ ነህ፣ በመንግስትህ በመጣህ ጊዜ አስበኝ አለ። ወደ መሆን ለመድረስ ጊዜው ነገ አይደለም፣ ዛሬ ነው። ቃሉ ይላል ግን እኔ ግን አይ ይሄ እንኳን ትንሽ ይቀረኛል የሚል፣ አዎ ስጋውን ደሙን ተቀበል ብሎ ቄሱ አስተምሯል፣ መምህሩ ተናግሯል፣ ሊቁ ተርጉሟል። ግን ትንሽ ይቀረኛል፣ ቆይ ልቆይ፣ ገና ያልሰራሁት ኃጢአት አለ፣ ገና ያልጨረስኩት በደል አለ፣ ገና ብዙ የማደርገው ክፋት አለኝ። ያን ክፋቴን ስጨርስ ነው ወደ ስጋ ወደሙ የምቀርበው ብሎ የሚያስብ ከነሱ እኛ ደግሞ ተምረን ወደ መሆን እንዴት እንደርሳለን? መሆን ወደ መሆን ትልቁ ጉዳይ አሁን ያቃተን ነገር መሆን። ካለፈው ምን እንማራለን? ካለፉት አባቶች ካለፉት እናቶች የእግዚአብሔርን ቃል ሰምተው አውቀው በሕይወት ከኖሩት ካለፉት አባቶቻችን ምን እንማራለን?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን የዚች የታላቋ ካቴድራል የታላቋ ደብር ታላቋ ገዳም ሊቃውንት፣ ሰባኪያን ወንጌል፣ የተከበራችሁ የእግዚአብሔር ቤተሰቦች ሁላችሁም እንደምን ዋላችሁ? እንደምን አመሻችሁ? እንኳን አደረሳችሁ። አሜን። አምላካችን መድኃኒታችን ጌታችን ንጉሳችን ኢየሱስ ክርስቶስ ከዓመት ዓመት ጠብቆ በፍቅሩ በረድኤቱ በቸርነቱና በመግቦቱ ያለፈውን ዘመን አሳልፎ ከዚህኛው ዓመት የእመቤታችን የቅድስት ድንግል ማርያም የፍልሰቷ በዓል የፍልሰቷ ትምህርት የፍልሰቷ ዜና በሚታሰብበት የሐዋርያትን ጾም በምንጾምበት የመጀመሪያዎቹ የክርስቶስ ደቀ መዛሙርት ሐዋርያት የጾሙትን ጾም አባቶቻችን በረከት ያገኙበትን ጾም በሰላም ደርሰን እንድንጾም የፈቀደልን እግዚአብሔር አምላካችን የተመሰገነ የከበረ ይሁንልን። አባቶቻችንን በአውደ ምሕረቱ ጠብቆ ሊቃውንትን በሕይወት አቆይቶ ሁል ጊዜ ቃሉን የሚመግበን አምላካችን ዛሬም የሕይወትን ልምላሜ የሚሰጠውን ቃሉን እንዲያስተምረን፣ እንዲመግበን፣ እንዲባርከን እግዚአብሔር አምላካችን በእመቤታችን ጸሎት በእርሱ በማያልቅ ቸርነቱ በቅዱሳን ሁሉ ቃል ኪዳን በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እነዚህ እዚች አውደ ምሕረት ላይ ቆመው የእግዚአብሔርን ቃል ለእግዚአብሔር ቤተሰቦች በስሙ ለተጠሩ ክርስቲያኖች የመንግስቱ ወራሽ እንዲሆኑ መርጦ ለጠራቸው አማኞች እንዲመግቡ፣ እንዲያስተምሩ፣ እንዲዘሩ እግዚአብሔር ስልጣኑን፣ ሀብቱን፣ ጸጋውን፣ በረከቱን የሰጣቸው ሊቃውንት በጣም ለእናንተ ለእግዚአብሔር ቤተሰቦች በጣም አስበው በእውነት ተዘጋጅተው የሰጡን ርዕሰ ጉዳይ በጣም ይገርማል። እና እኔ በእውነት ራሱ ርዕሱን ራሱ ዝም ብዬ ሳየው ደጋግሜ ደጋግሜ ርዕሱ ራሱ ያስተምራል የእግዚአብሔር ቤተሰቦች። እና ያው ስለምታውቁት ከተሰጠው ርዕስ በመነሳት ነው እንደ እግዚአብሔር ፈቃድ የዛሬውን ትምህርታችንን የምንማማረው። ርዕሱ ያው ለሁላችሁም ደርሷል እንደሰማሁት፣ ግን ስታነቡት ትገረማላችሁ። በራሱ ርዕሱ አስተማሪ ነው። የእግዚአብሔርን ቃል በመማርና በማወቅ፣ የእግዚአብሔርን ቃል በመማርና በማወቅ በሕይወት ኖረው ካለፉ አማኞች፣ ካለፉ ምዕመናን ተምረው አውቀው በሕይወት ኖረው፣ ይሄ በጣም አስገራሚ አስገራሚ ቃል ነው። በሕይወት ኖረው ካለፉ አማኞች እኛ ደግሞ ተምረን እኛ ደግሞ ያንን ቀስመን ሳንመስል ሆነን በመንገድ ላይ ሳንቀር ደርሰን በዓለም ሳንጠለፍ ጸንተን ወደ መሆን እንዴት እናድጋለን ይላል ርዕሱ። ይዛችሁታል? ሰምታችሁታል? የእግዚአብሔርን ቃል በመማርና በማወቅ በሕይወት ኖረው ካለፉ፣ ከኛ በፊት ካለፉ፣ አሁንም አሉ። በየገዳሙ፣ በየጉባኤ ቤቱ፣ በየትምህርት ቤቱ ሊቃውንት አሉ፣ መነኮሳት፣ ባህታውያን አባቶች አሉ። እኛ ማናውቃቸው እነሱም ያውቁን፣ እኛ ማናያቸው እነሱም ያዩን። ከነዚህ ተምረው አውቀው ኖረው ካለፉት እግዚአብሔርን ካመኑ ምዕመናን አማኞች ማለት፣ አማኝ ማለት ሁሉንም ይወክላል። ምዕመን ማለት ካህኑም፣ ጳጳሱም፣ የአዲስ የተጠመቀውም፣ ቤተ ክርስቲያን በመምጣት የሚያገለግለውም፣ ሊቁም ሁሉም አማኝ ነው፣ ምዕመን ይባላል። ከነዚያ ከምዕመናን የተሾሙት ነው ስዩማን ካህናት የምንለው። ከነሱ እኛ ደግሞ ተምረን ወደ መሆን እንዴት እንደርሳለን? መሆን፣ ወደ መሆን ትልቁ ጉዳይ። አሁን ያቃተን ነገር መሆን፣ ወደዚያ እንድንደርስ ወደዚያ እንድናድግ ምን እንማራለን? አዎ ይሄ ሁለት ዘርፍ ያለው ትምህርት ነው። አንደኛው ካለፈው ምን እንማራለን? ካለፉት አባቶች፣ ካለፉት እናቶች የእግዚአብሔርን ቃል ሰምተው አውቀው በሕይወት ከኖሩት ካለፉት አባቶቻችን ምን እንማራለን? ያ ደግሞ የምንማረው ነገር ወዴት ያሳድገናል? ወደ መሆን እንዴት ያሳድገናል? አሁን ተመሳስሎ ነው የተቸገርነው። መሆን አቅቶ ነው እየመሰለን፣ መምሰል በቂ እየመሰለን፣ መምሰል መጨረሻ እየመሰለን፣ መምሰል ምንም ደረጃ አይደለም። በመምሰል የሚገኝ ነገር የለም። በመሆን ብቻ ነው የሚገኘው። ዳቦን በማየት አይጠገብም። በመብላት ብቻ ነው የሚጠገበው። አንዳንድ ጊዜ እንዲሁ በማየት ጠገብኩ ይባላል። የአይን ብቻ ነው የጠገበው፣ ሆድ አልጠገበም። እንደውም የባለጠ ተብሯል። ግን ወደ መሆን እንዴት እናድጋለን የሚል ነው። ሁለተኛው የእግዚአብሔር ቃል ስንሰማው የማይቻል፣ የማይደረስበት፣ የማይኮን ይመስለናል። ግን ሰዎች ኖረውታል፣ ሰዎች ሆነውታል። በሰናፍጭ እምነት ተራራ ያነሱ ታነሳላችሁ የተባለውን ያነሷሉ። ግመል በቀዳዳ መሽሎክ አይቻልም ያለውን ያሾለኳሉ። ሙት ያስነሳል የተባሉት ያስነሷሉ። አሁን ደግሞ ጾም የማይጾም ያ ሁሉ የሆኑት እያሉ በጣም ትንሹ ጾም መጾም የማይቻል፣ ፈቃደ ስጋን መገደብ የማይቻል እየመሰለን በመምሰል ብቻ የምንመላለስ ሆነናል። ግን ካለፈው ምን እንማራለን የሚል ጥቅስ ነው።
የሚል ትምህርት ርዕስ ነው የተሰጠን። በእውነት ሊቃውንትን ያኖርልን አባቶቻችንን፣ ካህናትን ከመቅደሱ፣ ሊቃውንትን ከማህሌቱ ከአውደ ምሕረቱ አያጥፋብን፣ ከጉባኤያቸው ፈጽሞ አያጉድልብን። አዎ ይሄ ይጸለያል። የእግዚአብሔር ቤተሰቦች ስለ አባቶቻችን ይጸለያል። ስለ ራሳችን ብቻ አይደለም፣ ስለ ማጀቱ መሙላት እንደው ስለ ጎተራው መሙላት ብቻ አይደለም፣ ስለ ደመወዛችን ወይም ደግሞ ስለ ንግዳችን ብቻ አይደለም መጸለይ ያለብን። ቤተ መቅደሱ እንዳይጎድል፣ ማህሌቱ እንዳይጎድል፣ ስብሐተ ነግሁ አውደ ምሕረቱ ጉባኤ ቤቱ እንዳይጎድል መጸለይ የምንችለውንም ማድረግ ይጠበቅብናል። ያ ነው ሕይወት። እግዚአብሔርን ቃል የሚነግረን ከሌለ እንዴት እናውቃለን? እንዴት እንማራለን? ካልተማርን እንዴት እናውቃለን? ካላወቅን እንዴት እንሰርቃለን? አባቶቻችን ምን ይላሉ? ካልተማሩ አያውቁ፣ ካላወቁ አይጸድቁ ይላል። የሚያስተምሩ ከሌሉ ማወቅ የለም። ካላወቁ ደግሞ መጽደቅ የለም። ካልተማሩ አያውቁ፣ ካላወቁ አይጸድቁ ይላል። ስለዚህ ያ ነው ለመሸጋገሪያ፣ ለዚህ ትልቅ በጣም አስገራሚ ርዕስ መሸጋገሪያ እንዲሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ የእሱን ዜና በጻፈው በቅዱስ ሉቃስ ወንጌል ምዕራፍ 10 ቁጥር 42 ላይ ጌታችን በአንድ ቤት በጣም በሚወዳቸው ቤተሰብ ውስጥ ተገኝቶ ስለ አንዲት የእግዚአብሔርን ቃል ስለምትወድ፣ ስለምታፈቅር፣ ስለ ቃሉ ስለምትጓጓ ሴት የተናገረውን መነሻ መሸጋገሪያ እናደርጋለን። ማርያምስ የማይቀሟትን፣ የማይወስዱባትን፣ የማይነጥቋትን፣ የማይጠፋባትን መልካም ዕድል መርጣለች አለ ጌታችን። ክብር ይግባውና ማርያም የምትባል እህቷ ማርታ ወንድሟ አልዓዛር የሆነች አንዲት ለእግዚአብሔር ቃል የምትፋጠን እህት ነበረች። ስለ እሷ ነው ጌታ ማርያምስ የማይቀሟትን መልካም ዕድል የማይወስዱባትን ዕጣ ፈንታ መርጣለች ያለው። አዎ፣ እግዚአብሔር አምላካችን ሰውን በበጎ ነገሩ ከፍ አድርጎ ያከብራል። ሰዎች ስለ ጥሩ ስራቸው እግዚአብሔር ይመሰክርላቸዋል፣ ቅዱሳን ያደርጋቸዋል፣ አክሊል ያወርሳቸዋል፣ በመንግስቱ ከፍ ያለ ስልጣን ይሰጣቸዋል። ያ አሁን እኛ ቅዱሳን አባቶቻችን ሰማዕታት፣ ሊቃውንት፣ ቡሩካን ስንል፣ ብፁዓን ስንል ምን ማለታችሁ ነው? እንደዚህ አይነት ነገር የለም የሚሉን አሉ። እኛ ግን አይደለንም። ብፁዕ ያለ እግዚአብሔር ነው፣ ክርስቶስ ነው፣ ወልደ እግዚአብሔር፣ የእግዚአብሔር ልጅ። ጴጥሮስን ብፁዕ አንተ ወልደ ዮና ያለው፣ የዮና ልጅ ስምዖን አንተ ብፁዕ ነህ ያለው እግዚአብሔር ነው። እኛ አይደለንም ብፁዕ የሚባል ስም ያወጣ ነው። ቅዱስም ያለው እግዚአብሔር ነው፣ ራሱ ነው። የሚወዳቸውን የእሱን ቃል ሰምተው ከፍ ወደ ማለ ወደ ሕይወት ማዕረግ የደረሱትን ቅዱስ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ያለ እግዚአብሔር ነው። እኛ ከየት አምጥተን ሰውን ቅዱስ እንላለን? የእኛ አይደለም። እኛ እኮ ብንችል የቀበሌ ሹም ነው የምንሾመው፣ ብንችል የፖሊስ ወይም የወታደር ስልጣን ነው ብንሰጥ። የሰማያዊ ስልጣን የመስጠት እኮ ብቃት፣ ኃላፊነት፣ ስልጣን የለንም፣ ሀብቱም የለንም። ቅዱስ ብፁዕ የሚለው እሱ ነው። ግን ያን የሚለው ቃሉን ለሰሙት፣ ሰምተው በሕይወት ለኖሩት፣ ትእዛዙን ላከበሩት ለነሱ ነው የሚሰጠው ይሄንን ማዕረግ። የሚጠሩበትም መልካም አድርገዋል፣ በጎ ናቸው፣ ጥሩ ናቸው፣ ቅዱሳን ናቸው፣ ምርጥ ናቸው። በአሕዛብ ዘንድ ሰሜን የሚሸከም ምርጥ ዕቃ ብሎታል ቅዱስ ጳውሎስን። ምርጥ ዕቃ፣ ምርጥ ጽዋ ብሎታል። አንዱን መኮንን ደግሞ እኔ እውነት እውነት እላችኋለሁ በእስራኤል እንዲህ ያለ እምነት ያለው አላየሁም ብሎ አክብሮታል። አንድ የሮም ወታደር ስለ ክብሩ፣ ስለ ደግነቱ፣ ስለ ታማኝነቱ፣ ቃሉን በሕይወት ስለመኖሩ፣ በእርሱ ጽኑ እምነት ስላለው ልክ እንደዚያ ማርያምንም ክርስቶስ መድኃኒታችን ቃሉን ለቃሉ ስትጓጓ አያት፣ ለመማር ስትጓጓ አያት። መማር ብቻ አይደለም፣ ተምራ ወደ ማወቅ ስትሻገር፣ አውቃ ወደ መኖር ስትሻገር እግዚአብሔር አያት፣ አወቃት፣ ተረዳ። ስለዚህ ይህቺ ሴት ማንም የማይቀማትን፣ ማንም የማይወስድባትን፣ ብል የማይበላባትን፣ ነቀዝ የማያነቅዝባትን፣ የማያረጀውን፣ ማንም ከልካይ የሌለውን መልካም ዕድል መረጠች አለ። መማር፣ ማወቅ፣ መሆን የሚባሉ ሶስት ቃሎችን እንደ እግዚአብሔር ፈቃድ ዛሬ እናያለን። መማር ምንድን ነው? ማወቅስ? ከዚያ መሆንስ? የተሰጠን ትልቁ ርዕስ ይሄ ነው። ተምረው ያወቁ፣ አውቀው የበቁ የሆኑ፣ በቃ ማለት ሆነ ማለት ነው። የሆነ ሰው ነው የበቃ የሚባለው። አንድ ደረጃ ላይ ሲደርስ ነው የበቃ የሚባለው። ያ እግዚአብሔር ቅድስና የሚሰጥበትን ማዕረግ የሆነ፣ የደረሰ፣ እዚያ ክብር ላይ፣ እዚያ መስፈሪያ ላይ የደረሰ ማለት ነው። አሁን ሱቅ ሄዳችሁ ዕቃ ስታስመዝኑ 1 ኪሎ ትሉና ሰውየው ሲመዝን 1 ኪሎ ሲሞላ ምንድን ነው የምትሉት? በቃ በቃ ሞልቷል አይደለም የምንለው? አዎ፣ በቃ መስፈርቱ ላይ ደረሰ ማለት ነው። ሆነ። አዎ፣ የበቃ ማለት እግዚአብሔር ቅድስና የሚሰጥበት፣ ክብር ማዕረግ የሚሰጥበት ደረጃ ላይ ሰውየው ደረሰ፣ ሴትየዋ ደረሰች፣ እህታችን፣ እናታችን፣ አባታችን፣ ወንድማችን እዚያ መስፈርት ላይ ደረሰ ማለት ነው። ተምሮ አውቆ ያወቀውን በሕይወት ኖሮ መመዘኛው ቅድስና የሚሰጥበት ላይ፣ የእግዚአብሔር መንግሥት የሚገባበት ደጁ ላይ፣ አክሊለ ሰማዕት አክሊለ ጽድቅ የምትታደልበትን ማዕረግ ላይ ደረሰ ማለት ነው። ያ ሂደት ግን የመማር፣ የማወቅና የመሆን ሂደት ናቸው። ይዛችሁታል የእግዚአብሔር ቤተሰቦች? የመማር፣ የማወቅና የመሆን እነዚህ ነገሮች ከተለያዩ መንገድ ስተናል፣ ወይም ተጠልፈናል፣ ወይም ተመልሰናል፣ ወይም ስተናል። የማይለያዩ ነገሮች ናቸው። የእግዚአብሔር ጋር ለመድረስ መማር ላይ እንጀምር። መማር ምንድን ነው? የእግዚአብሔር ቤተሰቦች፣ መማር በግዕዝ በጣም አስገራሚ ቃል ነው። መሐረ የሚል ግስ አለ። ለብዙ ነገር ይጠቀሙታል። ፊደሉን እየለዋወጡ የቤተ ክርስቲያን ሊቃውንት፣ የፊደሉ የግሱ ባለቤቶች፣ የቋንቋው ሊቃውንት መማር ይቅር መባል፣ መማር ቸርነትን ማግኘት፣ መመጽወት፣ መማር ማወቅ፣ ሄዶ ሄዶ ስሩ ወደ አንድ ላይ ይጠቃለላል። ግን ማግኘት ነው። ሆነም ቀረም ማግኘት ነው። እውቀት ማግኘት፣ ምሕረት ማግኘት፣ ለሕይወት የሚሆን ቸርነትን ማግኘት ነው። መማር መሰብሰብ ነው፣ ማግኘት ማለት ነው። ያልተማረ ሰው ያጣ ነው። ያልተማረ ሰው ከጽድቅም ያጣ የተራቆተ ኃጢአተኛ ነው። ያልተማረ ሰው ከእውቀት ያጣ በጨለማ ውስጥ የሚኖር አላዋቂ ነው። ያልተማረ ሰው በድህነት የሚኖር ገና እግዚአብሔር ቸርነቱን የሰውም ልጅ በረከትን ያልሰጠው ማለት ነው። መማር ማግኘት ነው። መማር መሰብሰብ ነው። እውቀት መሰብሰብ፣ መረጃ መሰብሰብ። የሳይንስ ሰዎች እውቀት የሚጀምረው ከመረጃ ነው ይላሉ። በጥናትና ምርምር፣ በመስማት፣ በማየት፣ በመንካት፣ በመዳሰስ፣ በማሽተት፣ በመመራመር፣ በመጠየቅ መረጃ መውሰድ። ያ ህዋሳቶቻችን እግዚአብሔር እንድንማር ነው የፈጠረን። ራሱ ስነ ፍጥረታችን ውስጥ አንዱ ባህሪ ለባዊነት ይባላል። ከአራት ባህሪያተ ሥጋ፣ ከእሳት፣ ከውሃ፣ ከመሬትና ከነፋስ፣ እነዚህ ምድራዊ ናቸው። ስጋዊ ቁሳዊ ባህሪያት ናቸው። እንደገና ሶስት ባህሪያት አሉ፣ ሕያው፣ ለባዊና ነባቢ የሚባሉ። ከነዚህ ውስጥ ለባዊ የምትባለው ባህሪ ለሰው ልጅ የተሰጠች፣ እግዚአብሔር በቸርነቱ በእኛ ውስጥ ከስነ ፍጥረት ሁሉ ለየት አድርጎ የፈጠረልን፣ በሕሊናችን የሰጠን ለባዊነት በውስጧ መማር መቻል ነው። አሁን እንስሳትን በተወሰነ ደረጃ በደመ ነፍስ ልናሰለጥናቸው እንችላለን። ያ ስልጠና ነው። የሆነን ነገር ደጋግሞ ቀጥቶ ቆንጥጦ አስርቦ ያችን ነገር ደጋግሞ እንዲሰሩ እናደርጋለን። ያንን ግን እኛ ብንተወው አይማሩትም፣ አያውቁትም፣ አይሰለጥኑትም። የሰው ልጅ ግን በራሱ በሕሊናው አውጥቶ አውርዶ ስነ ፍጥረትን አይቶ ፈጣሪውን ወደ ማወቅ እስኪደርስ ድረስ እግዚአብሔር ለባዊ ባህሪን በውስጣችን አስቀምጦልናል። አስተዋይ፣ የሚማር፣ የሚሰለጥን ባህሪ። መምህራን ያ ብቻ አይደለም፣ እንኳንስ በሕሊና በነፍስ የሰጠን ለባዊነት ይቅርና ሰውነታችን ቁሳዊው አካላችን እንኳን መማር የሚችል ነው ይላሉ። ጣቶቻችንን መጻፍ ስናሰለጥናቸው ይጽፋሉ። ስዕል ስናስተምራቸው ይስላሉ። ጣቶቻችን፣ እግሮቻችን፣ ሰውነታችንን ሁሉ ለበጎ ነገር ለተለያየ ስልጠና እናሰለጥነዋለን። የሚገራ የሚያውቅ ማንነት ነው በተፈጥሯችን የተሰጠን። ያንን ተፈጥሮ በሚገባ ስራ ላይ ስናውለው ሕይወታችን ሁሉ የሚማር ይሆናል፣ የሚሰለጥን ይሆናል። እጃችንን መጻፍ ካላስተማርነው አይጽፍም። ስለዚህ ልጆቻችሁንም እራሳችንንም እንዲጽፉ ማስተማር አለብን። አለበለዚያ የማይጽፍ ሰው ነው የምንሆነው። ሕሊናችንን ፊደል ቆጥረን ማንበብ ካላስተማርነው አናነብም። ፊደልን አናውቅም፣ ቅርጹንም ድምፁንም አናውቀውም። የፊደልን ቅርጽና ድምፅ ካልተማርን አናውቀውም። መማር ማለት አንድን ነገር በመረጃ መሰረት እያወቁ የመሄድ ሂደት ነው። መማር አያቋርጥም። ደረጃ ይወጣለታል እንጂ አንደኛ ደረጃ፣ ሁለተኛ ደረጃ ይባላል እንጂ የሰው ልጅ የመማር ወይም የማወቅ ሂደት አያቋርጥም። ተምሬያለሁ በቃኝ ካለ ሰውየው ገና መማር አልጀመረም። አንድ ሰው በቃ ተምሬያለሁ ከዚህ በኋላ እውቀት አያስፈልገኝም ካለ ገና ትምህርት አልጀመረም። እየተማርኩ ነው ግን ገና አላወቅኩም። ሶቅራጥስ የሚባል አንድ ፈላስፋ ብዙ ነገር ካወቀ በኋላ ምንድን ነው የምታውቀው ሲሉት እኔ የማውቀው አለማወቄን ነው አለ። የተማረ ሰው አለማወቁን ብቻ ነው የሚያውቀው። አውቄያለሁ የሚል ካለ ገና ትምህርት አልጀመረም። እውቀት አያልቅም። በየደረጃው እየተከፈለ አንደኛ ደረጃ፣ ዲግሪ፣ ማስትሬት ምናምን ይባላል። ወይም ደግሞ በየደረጃው ያው ጀማሪ፣ አስነጋሪ እየተባለ ይቀጥላል እንጂ ትምህርት አያልቅም። አሁን ዋናው የምንማርበት ሂደት መረጃና እውቀትን የመሰብሰብ ሂደት ነው። ያ እግዚአብሔር በመጀመሪያ በእኛ ተፈጥሮ ውስጥ በእኛ ስነ ፍጥረት ውስጥ ያስቀመጣት ናት። ያችን ነው ወደ ተግባር የምንቀይረው። ያንን ካልቀየርን አላዋቂ ነው ያልተማረ ነው የምንባለው። ለዚህ ደግሞ እግዚአብሔር ሌሎችን ነገር ጨምሮልናል። ዓይን፣ ጆሮ፣ እጅ፣ እግር፣ ምላስ፣ አፍንጫ፣ እነዚህ የተባሉት ደግሞ መረጃ እውቀትን የምንሰበስብባቸው በምላስ ጣፋጭና መራራን ጨዋማንና የሚጎመዝዝን ነገር የምናውቀው በምላስ ነው። በዓይን አናውቅም፣ በእጅ አናውቅም። ጣፋጭነትን በእጃችን አናውቅም። በዓይናችን ደግሞ ቀለም እንለያለን። በዓይናችን ምስል እንለያለን። በዓይናችን ፊደል እንለያለን። መጻሕፍትን እንለያለን። ሰውን እንለያለን። በጆሮአችን ድምፅ እንለያለን። እነዚህን ሕዋሳት እግዚአብሔር ሲፈጥር በመሰረቱ እንድንማር ነው። አሁን የእግዚአብሔር ቤተሰቦች ሰው አፈጣጠሩ ራሱ የሚማር ፍጡር ነው። በመስማት፣ በማየት፣ በመዳሰስ፣ በመቅመስ፣ በማሽተት፣ በተለያየ ከዚያ እንደገና የሰበሰበውን አይምሮ ውስጥ በማብላላት በማሰላሰል የሰው ልጅ የሚማር ፍጡር ነው። ማንም የሰው ልጅ እንዳይማር ሆኖ የተፈጠረ የለም። ሰው ሲባል ለመማር የተፈጠረ ፍጡር ነው። ለማወቅ የተፈጠረ ፍጡር ነው። ለመረዳት ለማስተዋል የተፈጠረ ፍጡር ነው የሰው ልጅ። ይህንን ቅዱስ ጳውሎስ አቴና በነበረ ጊዜ እየመረመሩ እንዲያውቁት በሚል ቃል ገልጾታል። ሰዎች እግዚአብሔር ራሱ እየመረመርን እየተማርን እንድናውቀው ነው የፈጠረ። አውቀን እንድንወደው፣ አውቀን እንድናመልከው፣ አውቀን እንድንገዛና እንድንታዘዘው ነው እግዚአብሔር ራሱ የፈጠረ። ስነ ፍጥረታችንን ሰብአዊ ማንነታችንን በመጀመሪያ ማወቅ ይገባናል። የምንማር ፍጡር ነን። ትምህርትን ቸል ሲል አንድ ሰው ስነ ፍጥረቱን፣ ማንነቱን፣ ሰብአዊነቱን ነው እየጣለው የመጣው፣ እየተወው የመጣው። የመጀመሪያው እንግዲህ ሰውነታችንን ማንነታችንን ስናስብ እንድንማር የተፈጠርን፣ ካልተማርን የማናውቅ፣ ካልተማርን ሕዋሳቶቻችን የማይገዙ፣ ካልተማርን ማንነታችን ወደ ሙሉነት መሻገር የማይችል መሆኑን ማወቅ አለብን። አዎ፣ ስለዚህ ለመማር መጓጓት፣ ለመማር መሽቀዳደም፣ ለመማር የተቻለንን ሁሉ ማድረግ አለብን። የተቻለንን ሁሉ። መምህራን የቀድሞዎቹ ሊቃውንት ትምህርት ቤትን የሚጠሩት ፈለገ ጥበብ፣ ፈለገ ብርሃን ብለው ይጠሩታል። ፈለገ አእምሮ፣ መካነ አእምሮ ብለው ይጠራሉ። እውቀትን ብርሃንን የሚያገኙበት መማር ብርሃን ነው። መማር መለወጥ ነው። መማር ራስን ከፍ የማድረጊያ ማዕረግ የመስጫ ሂደት ነው። ስለዚህ ለመማር ወደኋላ እንበል። ገና ለመማር በመፈለጓ ነው መድኃኒታችን ክብር ይግባውና ለመማር በመጓጓቷ ያንን ጉጉቷ የማይቀሟትን መልካም ዕድል መርጣለች አለ። ለመማር የሚጓጉ ለመማር የሚፈልጉ እግዚአብሔር ገና ሲፈልጉ ያከብራቸዋል፣ ሲፈልጉ ይወዳቸዋል። ለመማር ስንፈልግ ስለዚህ ለዚያ እንጓጓ። መማር የተባለው ይሄ ነው። ስለዚህ በመማር ብዙ ነገር እናገኛለን። ማግኘት የሚጀምረው ከመማር ነው። ከዚያ በኋላ በመማር ሂደት ውስጥ ምን እናገኛለን? እውቀት እናገኛለን፣ አእምሮ እናገኛለን። በመማር ሂደት ውስጥ ሰውነታችን አእምሯችን ይገራል። መገራት ታውቃላችሁ አባቶች፣ እናቶች፣ ቤተሰቦች፣ የእግዚአብሔር ቤተሰቦች፣ መገራት ማለት መሰልጠን ማለት ነው። ሰው ካልተማረ አይሰለጥንም። ስልጣኔ ማለት ፈረንጆቹ civilization የሚሉት ስልጣኔ ማለት ማወቅ ነው። አእምሮን መግራት ነው። አዎ፣ ፈረስን ስናሰለጥነው፣ ፈረስን ስናስተምረው፣ ስንገራው ምን አደረግነው ነው የምንለው? አሰለጠንነው ነው የምንለው። አዎ፣ እጆቻችንን ስናስተምራቸው ሰለጠኑ ነው የሚባሉት። አእምሯችንን ስናስተምረው ሲያውቅ ማወቅ ሲጀምር ሰለጠነ ይባላል። ስልጣኔ ማለት ንጹህ ልብስ ብቻ መልበስ ማለት አይደለም። ሰዎች ስልጣኔ የሚመስላቸው መነጽር ማድረግ ስልጣኔ ሊመስላቸው ይችላል። እሱ ስልጣኔ መምሰል ነው እንጂ መሰልጠን አይደለም። መሰልጠን ማለት ማወቅ ነው። መሰልጠን ማለት መረዳት ነው። መሰልጠን ማለት መገራት ነው። የተገራ፣ የለዘበ፣ የረጠበ፣ የረሰረሰ ሰውነት ሲኖረን ነው ሰለጠን የሚባለው። የሰለጠነ ሰው ያወቀ ሰው ነው። እውቀት የገባው የሰረጸበት በውስጡ ማሰብና ማሰላሰል የሚችል ወደፊት የሚመጣውን ነገር የማይፈራ ሲሆን ያ ምን ይባላል? አወቀ፣ ሰለጠነ ይባላል። ያልሰለጠነ ከሆነ ግን ምን ይባላል መሰላችሁ? ገና የዱር አውሬ ነው። ያልሰለጠነ ፈረስ ይላሉ አባቶቻችን። ምንድን ነው የሚሉት? ያልሰለጠነ ፈረስ የባለቤቱን ጥርስ ይሰብራል ይላሉ። ያልሰለጠነ ፈረስ፣ ያልተገራ ፈረስ የባለቤቱን ጥርስ ይሰብራል ይላሉ። አልተገራማ፣ አልለዘበም፣ አልታዘዘም። ሰው ማወቅ ሲጀምር መታዘዝ ይጀምራል። ሁሉ ነገሩ ይታዘዘዋል። እግሩ ይታዘዘዋል፣ ጣቱ ይታዘዘዋል፣ ዓይኑ ይታዘዘዋል። ራሱን ወደ መግዛት ራሱን ወደ ማወቅ ይደርሳል። ይሄ ግን በቂ አይደለም። አሁን ስልጣኔ የሚጠቅመን ምናልባት በዚህ ዓለም አካሄዳችን ያማረ አኗኗራችን ትንሽ የተሻለ እንዲሆን ያደርገን ይሆናል። ስልጣኔ ግን ስልጣኔ አያበቃንም። ስልጣኔ ወደ ማብቃት የሚደርሰው ያወቅነውን የተማርነውን መሆን ስንጀምር ነው። ያወቅነውና የተማርነውን መሆን ስንጀምር ወደ እግዚአብሔር መድረስ፣ መጽደቅ፣ መብቃት ወደሚባሉት ነገሮች እንደርሳለን። አዎ፣ ከመማር ወደ ማወቅ፣ ከማወቅ ወደ መብቃት የምንደርሰው መሆን ስንጀምር ነው። መሆን ካልጀመር አወቅን ማለት አይቻልም። መሆን ካልጀመር ተማርን ማለት አይቻልም። ምክንያቱም ለምን መሰላችሁ? የተወሰኑ በቅዱሳት መጽሐፍት የተገለጹ ትንሽ ምሳሌዎችን ልስጣችሁ። ቅዱስ ጳውሎስ ለጢሞቴዎስ በላከው ሁለተኛ መልእክቱ ምዕራፍ 3 ላይ እየተማሩ ይላል፣ እየተማሩ ወደ ማወቅ ሊደርሱ ከቶ የማይችሉ ሞኞችን የሚማርኩ አሉ ይላል። አሁን የተናገረው ስለ ሌሎች ሰዎች ነው፣ ስለ አታላዮች ነው፣ ስለ አጭበርባሪዎች ነው የተናገረው። ግን አጭበርባሪዎችና አታላዮች የሚያጭበረብሯቸውና የሚያታልሏቸው ምን አይነት ሰዎችን ነው ይላል መሰላችሁ ቅዱስ ጳውሎስ? እየተማሩ ወደ ማወቅ የማይደርሱ፣ እየተማሩ እዩት፣ ቤተክርስቲያን መጥተው ነጠላቸውን ለብሰው ዳዊታቸውን ይዘው የጸበል ዕቃቸውን ይዘው መቆሚያ ምንጣፍ፣ መቀመጫ ወንበር፣ መደገፊያ በትር፣ ዘንግ፣ መቋሚያ ይዘው ቤተ ክርስቲያን መጥተው ምንም ነገር ሳይገባቸው ይመለሳሉ። እየተማሩ ወደ ምን ያልደረሱ ነው ያለው? ወደ ማወቅ መድረስ ያልቻሉ አሉ። እየተማሩ እውነትን ወደ መረዳት የማይደርሱ አሉ። እንደው የተማረ ሁሉ ያውቃል ማለት አይደለም። የተማረ ሁሉ አዋቂ ነው ማለት አይደለም። አዋቂ የሚለካው ከእውቀት በኋላ ባለችው መሆን ነው። መማራችን በትክክል አውቀናል የምንለው አሁን ጉባኤ መጥተናል፣ የእግዚአብሔርን ቃል እንሰማለን፣ አብረን እንዘምራለን፣ መብራት አብርተን ደስ ብሎ እንሄዳለን። ግን ከዚች በር ስንወጣ ምን ተማርኩ ለመጠየቅ አለብን። አለበለዚያ በብዙ ምሳሌ ጌታችንም ተናግሯል። ስለ ዘሪ ምሳሌ ያው ክረምት ሲገባ መቼም ይሄን የማያስተምር፣ ይሄን የማይሰማ፣ የማይነገሩበት ቤተክርስቲያን የለም። አዎ፣ የእግዚአብሔር ቃል ሲነገር፣ የእግዚአብሔር ቃል ሲታደል፣ የእግዚአብሔር ቃል ሲሰበክ ቃሉ በተለያየ ቦታ ነው የሚያርፈው። በጭንጫ መሬት የሚያርፍ አለ፣ በገር መሬት ላይ የሚያርፍ አለ፣ ድንጋይ ላይ የሚያርፍ አለ፣ እሾህ ውስጥ የሚያርፍ አለ። ይሄ ጌታችን ያስተማረው ነው። ክብር ይግባውና መድኃኒታችን ስለ መማር የነገረን አስገራሚ ምሳሌ ነው። አዎ፣ ድንጋይ ላይ የሚወድቀው ወዲያው ወፎች ይበሉታል። ወፍ የተባሉ አጋንንት ናቸው። ወፍ ገና እኛ ጋር ዘሩ ተዘርቶ ትምህርቱ ተነግሮን ገና ወደኛ ውስጥ ሳይገባ ደረቅ ልብ ኖሮን፣ የማይሰማ ልብ ኖሮን፣ የማይለዝብ ልብ ሲኖረን ትምህርት ወደ ውስጣችን አይሰርጽም፣ አይገባም። እንደ ድንጋይ እላያችን ላይ ነው የሚያርፈው። ራሳችንን መጠየቅ አለብን። ቃሉ ወደ ውስጤ ካልገባ፣ ማስታወስ ካልቻልኩ ምን ሆኜ ነው ማለት አለብን። ነግሬያችኋለሁ። የሰው ልጅ ሁሉ መማር ይችላል። በተፈጥሯችን በውስጣችን ለባዊ ባህሪ አለን። ያ ለባዊ ባህሪ እንድንማር እንድንሰማ ጆሮ አለን፣ ለማንኛውም ሰው እንዳለው፣ ዓይን አለን፣ ማንኛውም ሰው እንዳለው፣ ልብ አለን፣ አይምሮ አለን። ግን ቃሉ ለምንድን ነው ወደ ውስጥ ያልገባው? ቃል ድንጋይ ስለሆነ ነው ብለን ማሰብ አለብን። ያ የድንጋዩ ምሳሌ በጣም ትልቅ ምሳሌ ነው። ሰምቼው ነበር ግን ጠፋኝ ይላል አንዳንድ ሰው። ሰምቼው ነበር ጠፋኝ። ስለዚህ ምን ሆኗል ማለት ነው? ቃሉ ገና እሱ ላይ እንዳረፈ አጋንንት ወስዶበታል፣ አልገባም ወደ ውስጡ። ያ የሰውየው ጥፋት ነው እንጂ የእግዚአብሔር ጥፋት አይደለም። እግዚአብሔርማ ዓይን፣ ጆሮ፣ ልብ፣ አይምሮ ሰጥቷል። አንዳንዱ ደግሞ ሰምቷል፣ ይዞታል ቃሉን በውስጡ መብቀልም ጀምሯል። ግን ትንሽ እንደቆየ እሾህ ያዘው። ያ ደግሞ ባለ ብዙ ምኞት ነው። ልብ ብላችኋል የእግዚአብሔር ቤተሰቦች፣ መማር ወደ ማወቅ ያደርሳል፣ የታወቀ ነው። ግን የተማረ ሁሉ ያውቃል ማለት አይደለም። ብዙ ማነቆ አለ፣ እሾህ አለ፣ ዙሪያውን የሚያጥር እንዳያድግ በውስጣችን የእግዚአብሔር ቃል በውስጣችን እንዳያድግ የሚያደርግ ብዙ እሾህ አለ፣ ብዙ ምኞት አለ፣ ብዙ ፍላጎት አለ። አዎ ቃሉ ይላል ግን እኔ አልቀበለውም ይላል። አጋጥሟችኋል። አንድ ጊዜ የሆነ ስለ አንድ የኢትዮጵያ መሪ በቴሌቪዥን ብዙ ጊዜ ተደጋግሞ የማየው አለ። አንድ ጉንጭህን ሌላ ጉንጭህን የሚለው ነገር እኔ አልቀበልም ይላል ሰው። ይሄ ማለት ገና በምኞት በራሱ ምኞት የሚኖር ሰው ማለት ነው። የእግዚአብሔርን ቃል ከራሱ ምኞት በታች አድርጎ የሚያስብ፣ አዎ የእግዚአብሔር ቃል እንዲህ ይላል፣ እኔ ግን አልስማማበትም የሚል ሰው፣ ይሄ በምኞቱ የታጠረ ሰው ነው። እኛ ውስጥ ያለን ራሳችን ነን። ቃሉ ይላል ግን እኔ ግን አይ ይሄ እንኳን ትንሽ ይቀረኛል የሚል፣ አዎ ስጋውን ደሙን ተቀበል ብሎ ቄሱ አስተምሯል፣ መምህሩ ተናግሯል፣ ሊቁ ተርጉሟል። ግን ትንሽ ይቀረኛል፣ ቆይ ልቆይ፣ ገና ያልሰራሁት ኃጢአት አለ፣ ገና ያልጨረስኩት በደል አለ፣ ገና ብዙ የማደርገው ክፋት አለኝ፣ ያን ክፋቴን ስጨርስ ነው ወደ ስጋ ወደሙ የምቀርበው ብሎ የሚያስብ፣ ቃሉ በውስጡ እንዳያድግ እሾህ ራሱ የሚያጥር፣ ከሌላ ውጭ እንዳይበስታ ራሳችን ውስጥ ነው ያ እሾህ ያለው። ምኞታችን ነው፣ ክፋታችን ነው። ቡድነኛ ነን፣ ዘረኛ ነን፣ ጠበኛ ነን። እራሳችንን አሳንሰው እግዚአብሔር ሰው አድርጎ ፈጥሮን እኛ ሌላ ነገር ከሰው በታች ሌላ ባህሪ አለን። ያ ይይዘናል ቃሉ እንዳያድግ። እንደገና ደግሞ ሌላ አለ ጭንጫ መሬት ይሰማል፣ መብቀል ይጀምራል፣ ግን ማደግ አይችልም። መሬቱ ጭንጫ ነው፣ ውስጡ ብዙ ነገር ነው። ወደ ማወቅ የሚደርሰው ግን ፍሬ የሚያፈራው ነው። ወደ ማወቅ የሚደርሰው በልቡ የተዘራው የእግዚአብሔር ቃል። አንዳንድ ጊዜ እኔ በጣም የምትገርመኝ አባ ጊዮርጊስ ዘጋስጫ አንድ በጣም የሚገርም ድርሰት አለ። ክርስቶስን መድኃኒታችንን ዘር ንጹሕ ይለዋል። ዘይፈሪ ውስተ ሥጋሆሙ ለቅዱሳን፣ በቅዱሳን ሰውነት ውስጥ፣ በቅዱሳን አካል ውስጥ፣ በቅዱሳን ልብ ውስጥ፣ በቅዱሳን አውቀው ወደሚያድጉት ወደሚያሳድጉት ተዘርቶ የሚበቅል ዘር ይለዋል ክርስቶስን ራሱ። ያው ያ ዘር ቃለ እግዚአብሔር፣ ቃለ እግዚአብሔር ማለት ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ቃለ እግዚአብሔር ማለት ራሱ ስለሱ የምናውቅበት እውቀት ነው። ያ ገር ልብ ውስጥ ሲዘራ ይበቅላል፣ ያድጋል። ከዚያ ወደ መሆን ሲያድግ ወደ መሆን ሲደርስ 30 ፍሬ፣ 60 ፍሬ፣ 100 ፍሬ ያፈራል። ያ ሆነ ማለት ነው። በውስጣችን አደገ፣ በቃ ማለት ነው። ስለዚህ በመማር ወደ እውቀት እንድንደርስ የታወቀ ቢሆንም ግን ላንደርስ እንችላለን። የተማረ ሁሉ እውቀት ላይ አይደርስም። ይሄ ዩኒቨርሲቲ ዲግሪ የሚበጥሰው፣ ይሄ ዩኒቨርሲቲ አረንጓዴ፣ ሰማያዊ፣ ጥቁር፣ ነጭ ካባ እየለበሰ የሚመረቀው ሁሉ በየጉባኤ ቤቱ በየትምህርት ቤቱ እዚህ ደረጃ ደረሰ የሚባለው ሁሉ በእውነት አውቆ በእውነት በቅቶ ቢሆን ኖሮ የቻለም ክፋት ባልነበራት ነበር። ግን አንዳንዱ ክፋቱን ሁሉ ራሱ የሚያስተምረው አለ። ውስጡ ያለውን ክፋት በተማረው ቁጥር ደግነቱ ሳይሆን ክፋቱ የሚማር ሁሉ አለ። ያንን ነው ቅዱስ ጳውሎስ እንደገና በተለያየ መንገድ ቢማሩም ወደ እውነት የማይደርሱ ብሎ ያላቸው። እየተማሩ ደግሞ የሚስቱ አሉ። እነዚያ ወደ እውነት የማይደርሱት ናቸው። እንደገና ደግሞ እየተማሩ የሚስቱ አሉ። እየተማሩ የሚጣመሙ አሉ። እየተማሩ ቀጥ ማለት ሲገባቸው ደግ ትምህርት እየተማሩ ርቱዕ የሆነች ትምህርትን የቀናች ሃይማኖትን እየተማሩ የሚጎብጡ አሉ፣ የሚጣመሙ እንደ ፈሪሳውያን እንደ ሰዱቃውያን በጌታችን ትምህርት ጊዜ እንደነበሩት። እሺ፣ ክቡር አባታችን እየባረኳችሁ ነው። ሁላችሁም ተባርኳችኋል። ባላችሁበት ቁጭ ቁጭ በሉ። ደስ ይላል አባትን ማክበር። እግዚአብሔር ይመስገን። እንኳን ደህና የመጡልን ክቡር አባታችን የዚህ ታላቅ ደብር ዋና አስተዳዳሪ። ምን ላይ ነበርኩኝ? እየተማሩ የሚጎብጡ አልኳቸዋል። አዎ፣ ክርስቶስ ስለ ቤተ መቅደስ ሲነግራቸው ስለ ግንብ የሚያስቡ፣ ስለ ትንሣኤ ሙታን ሲነግራቸው ሰባት ስላገባች ሴት የሚያስቡ፣ ስለ መንግስተ ሰማያት ሲነግራቸው ስለ ምድራዊ መንግስት የሚያስቡ፣ የቀናውን ነገር በምድራዊ ነገር የሚለውጡ፣ መንፈሳዊውን ምድራዊ ማድረግ የሚፈልጉ፣ ዘላለማዊውን ጊዜያዊ ማድረግ የሚፈልጉ፣ ቋሚውን የሚጸናውን የሚፈርስ ማድረግ የሚፈልጉ አሉ። እንደዚያም አይነት ሰው አለ። ማንኞቹ ነን እኛ? አሁን ስንማር የቀናውን ትምህርት በቀጥታ ወስደን በበጎ ነገር ለውጠን ወደ መሆን ለመድረስ ሲገባን ካጣመምነው ወደ መሆን አንደርስም። እነዛኞቹ ወደ እውነት የማይደርሱት ናቸው። እንደገና እየተማሩ የሚጣመሙ አሉ። እየተማሩ ከሚያስተምረው ትምህርት ክስ የሚሰበስቡ አሉ። የሚከሱበትን ልባቸው የተለወጠ ስላልሆነ ክፉ ስለሆነ ውስጣቸው ከሱ ቃል ምን ይፈልጋሉ? የሚከሱበት። ግብር መክፈል ይገባል አይገባም ብለው ይጠይቃሉ። ምን ለማድረግ ነው? ግብር መክፈል አይገባም ቢላቸው ለመንግስት ከሰው ለማሳሰብ፣ ለሮሙ ንጉሥ ለጲላጦስ ከሰው ለማሳሰብ። እንዲህ አይነት ሰዎች አሉ። ትምህርትን ለክስ የሚፈልጉ እነዚህ ሰዎች ወደ መሆን አይደርሱም። አይደለም ወደ መሆን ወደ ማወቅ አይደርሱም፣ አያውቁም። ይጠይቃሉ። የሚጠይቁት ግን ለመከሰስ ነው። ይጠይቃሉ። የሚጠይቁት ግን የራሳቸውን ክፋት ለማረጋገጥ ነው። ሰዱቃውያን የሚባሉ ነበር። አንድ ምሳሌ ልንገራችሁ። ሰዱቃውያን በመጀመሪያ ከሞት በኋላ ሕይወት አለ ብለው አያምኑ። አሁን ይሄ እምነታቸው እንቅፋት ሆኖባቸዋል። ዛሬ ባለዛር ባለጨሌ ስለ እምነት ስትነግሩ ስለ ጨሌ እንደሚያስበው ማለት ነው። ከዚያ ትንሣኤ ሙታን አለ የምትል ከሆነ፣ ሰው ከሞተ በኋላ የሚነሳ ከሆነ፣ አንዲት ሴት ሰባት አገባች። ሰው ሁሉ ሲነሳ ለማንኛው ባል ትሆናለች፣ ለማንኛው ሚስት ትሆናለች፣ ከሰባቱ ለማንኛው ትሆናለች ብለው ጠየቁ። አሁን እነዚህ ሰዎች ለመማር አይደለም የመጡት፣ ለማወቅ አይደለም የመጡት፣ በእነሱ ቤት ለማፋጠጥ ነው የመጡት፣ ለማደናቀፍ ነው የመጡት። እንደዚህ ስንሆን ወደ መሆን አንደርስም። አይደለም ወደ መሆን ወደ ማወቅ አንደርስም። እንደዚህ ብዬ ጠይቄው እንደዚህ መለሰልኝ ይላል። ከዚህ በኋላ ይመጣል። መናፍቃን ከሃዲዎች አጋጥሟቸው ያውቃል። ይጠይቃሉ፣ እውነቱ ይነገራቸዋል። መጽሐፍ ተገልጦ ይሰበክላቸዋል። የቅዱሳት መጻሕፍት ንባብ ይነበብላቸዋል። ግን ወደ ማወቅ አይደርሱም። ወደ ማወቅ ያልደረሰ ሰው ወደ መሆን አይደርስም። ወደ መሆን አይደርስም። አንዳንዶች ደግሞ እየተማሩ የሚዘልፉ አሉ። እየተማሩ የሚያላግጡ አሉ። ቅዱስ ጳውሎስ አቴና ደርሶ ስለ ትንሣኤ ሙታን ሲያስተምራቸው፣ ስለ እግዚአብሔር ሕላዌ ሲነግራቸው፣ ሰማይና ምድርን አንድ አምላክ እንደፈጠረ ሲያስተምራቸው፣ የሚታየውና የማይታየውን ፍጡር ሁሉ በጊዜና በቦታ ወስኖ የሚከብር አምላክ እግዚአብሔር እንደሆነ፣ ይህን ዓለም የፈጠረ ያዳነም አምላክ እሱ እንደሆነ ሲነግራቸው ቅዱስ ሉቃስ አፌዙበት ይላል። ምንድን አይነት ለፍላፊ ነው? ምን ይለፈልፋል ብለው የሚያፌዙ አሉ። እነዚህ ሰዎች ወደ ማወቅም አይደርሱም፣ ወደ መሆንም አይመጡም። እየተማሩ ወደ አላዋቂነት የሚቀየሩም አሉ። እየተማሩ ወደ አላዋቂነት፣ ሰው ሲማር ማወቅ እንኳን ጥሩ ነገር ነው፣ መሆን ባይችል ግን ወደ አላዋቂነት የሚቀየሩም አሉ። ከመጀመሪያው መማር አንፈልግም የሚሉ ሰዎች ቢማሩም ወደ አዋቂነት አይመጡም። እንግዲህ አሁን እስካሁን የነገርኳችሁ በአጠቃላይ በመማር በመሆንና በመማር በማወቅና በመሆን መካከል ያለውን ትይይዝ ነው። የተወሰኑ ትምህርቶችን እንያዝ፣ የተወሰኑ ምሳሌዎችን። የትምህርታችን ርዕስ ተምረው አውቀው የሆኑ ሰዎች አሉ፣ ከነሱ ምን እንማራለን ነው። አዎ የመማር የማወቅ። እስኪ አብርሃምን አባታችንን እንያዘው። አብርሃም አባታችን፣ አብርሃም ትልቁ አባት አበ ብዙኃን የተባለ የሚያስተምረው አልነበረም። ተመልከቱ፣ የሚያስተምረው ሰው አልነበረም። የሚነግረውም ትምህርት ቤት የሚገባበት የሚገልጸው መጽሐፍም አልነበረውም። ግን አሰበ፣ አንድ ነገር አሰበ። አብርሃም በጣም አስደናቂ አባት ነው። አብርሃም በጣም የሚገርም ምሳሌ ነው። የሚኖርበት የነበረው ቦታ ኡር የተባለ የከላውዲዮን አገር ሰዎች የሚኖሩበት፣ ጣዖት ብቻ የሚመለክበት፣ ሰዎች ሰይጣንን እየፈሩ የሚያመልኩበት ቦታ ነበር። ቤተሰቡ ራሱ የሚያድርበት ያደገበት ቤተሰብ ሳይቀር ባያመልክም ይሰራ ነበር ይላሉ አባቶቻችን። አብርሃም አሰበ። እንዴት ብሎ ነው ሰው እራሱ የሰራው፣ እራሱ የጠረበው፣ እራሱ ያዘጋጀው፣ እራሱ ያሽሞነሞነው ጣዖት አምላኩም የሆነው ብሎ አሰበ። አያችሁት? ለባዊ የሆነች ባህሪው በውስጡ ስላለች እንዴት ብሎ ነው እኔ ጠፍጥፌ የሰራሁት ጭቃ ይሄን ዓለም ፈጠረ ብዬ፣ እኔን ፈጠረ ብዬ፣ እኔን ይመግበኛል፣ እኔን ያስተዳድረኛል፣ እኔን ይጠብቀኛል ብዬ ማምነው ብሎ አሰበ።
አብርሃም እንዲህ ብሎ አሰበ። ተመልከቱ፣ ለባዊት ያቺ ባህሪው ውስጡ ያለችው እግዚአብሔር የፈጠረለት በአይምሮው የሳለለት የነፍሱ ባህሪ ተመራመረች፣ ጠየቀች ጠየቀች። ከዚያ አይ በእኔ ብቻ አይደለም ለሰዎችም ምሳሌ መሆን አለብኝ አለ። አብርሃም እውነተኛ አምላክ ከዚህ በላይ ነው። እውነተኛ አምላክ ከኔ በታች አይደለም፣ በእኔም መጠን አይደለም፣ ከኔ የበለጠ መሆን አለበታል። እኔን የፈጠረ፣ እኔን የሚጠብቅ፣ እኔን የሚመግብ ከኔ በላይ መሆን አለበታል። እንዲህ ብሎ አሰበ። ከዛ ለሽያጭ የተዘጋጁ ጣዖቶችን በሙሉ በሙሉ ሰባበረና አንደኛው ጣዖት ላይ መጥረቢያውን አስቀመጠው ይላሉ። ጣዖት አምላኪዎቹ ወደ ቤተ መቅደሳቸው ሲገቡ፣ ጣዖት ወደሚገዙበት ገበያ ሲደርሱ ጣዖቶቹ በሙሉ ተሰባብረዋል። በሙሉ ተሰባብረዋል። ሲያዩ ሲያዩ አንድ ብቻ ያልተሰበረ አገኙ። ያ ያልተሰበረውን ደግሞ ጠጋ ብለው ሲያዩት መጥረቢያ አንገቱ ላይ ተቀምጧል። ከዚያ አብርሃምን ጠየቁት፣ ምንድን ነው የተፈጠረው? ያው ይሄ ጣዖት ነው የሰባበራቸዋል። እንዴ እንዴት ብሎ ነው የሚሰባብረው? እሱ እጅ አለው፣ እንዴት ብሎ ነው የሚሰባብረው አሉት። እና እያወቃችሁ ነው፣ እየተረዳችሁ ነው። እጅ ለሌላቸው እጅ እያላቸው ለማይዳስሱ፣ ዓይን እያላቸው ለማያዩ፣ ጆሮ እያላቸው ለማይሰሙ ጣዖታት የምትሰግዱት አለና ጠየቃቸው። የዚያን ጊዜ እግዚአብሔር አብርሃምን አሰበው። ተመልከቱ፣ አብርሃም ተመራምሮ ተማረ፣ ተመራምሮ አወቀ፣ ወደ መሆን ለመድረስ ወደ ፈጣሪው ጠየቀ። አዎ ግን አይደረስም። ፈጣሪን በእኛ ምርምር አናገኘውም። እግዚአብሔር ራሱን ለአብርሃም ገለጸለት በብዙ መንገድ። አብርሃም ተራራን አሰበው። ተራራ ይሆን አምላኬ ብሎ አሰበ። ተራራ በደመና ሲሸፈን አየ። ደመና ይሆን አምላኬ አለ። ደመናን ፀሐይ ስታሸንፈው አየ። አምላከ ፀሐይ ተናበበኒ አለ። የፀሐይ አምላክ ሆይ ተነጋገረኝ አለ። ፀሐይን፣ ፍጥረትን ሁሉ፣ ተራራን፣ ደመናን፣ ነፋስን፣ እሳትን የፈጠርክ አንተ ተነጋገረኝ አለ። ወደ እግዚአብሔር ወደ አምላኩ አያችሁ፣ ተምሮ ውስጡን አሳውቆ ወደ መሆን ለመድረስ ወደ እግዚአብሔር ተናገረ። እግዚአብሔር አምላክም አንድ ትእዛዝ አዘዘው። አንዲት ቃል የተናገረው ከሀገርህ ውጣ፣ ከዘመዶችህ ተለይ አለው። ጻም ብሔርከ ወተፈለጥ እምአዝማዲከ፣ ከሀገርህ ውጣ፣ ከማያዋጣህ፣ ከማያሳውቅህ፣ ከማያበቃህ፣ ከማያስተምርህ ማህበረሰብ ውጣ አለው። እኔ አንተ ስለፈለግከኝ እኔ ለአንተ ቃል ኪዳን እገባልሃለሁ አለው። ስሙን ቀየረው። አብራም የነበረውን አብርሃም አለው። አስገራሚ ቃል ኪዳን። እግዚአብሔርን ወደ ማወቅ እግዚአብሔርን ወደ መረዳት ደርሰን ጽድቁን ስንፈልግ ወደ መሆን ስንሻ መሆንን ስንፈልግ አብርሃም ትልቅ ምሳሌያችን ነው። አብርሃም እግዚአብሔር ያለውን ቃል ሰማ። ከዘመዶቹ ተለየ፣ ካላዋቂነት ተለየ፣ ከክፋት ከጣዖት አምልኮ ተለየ፣ ከባዕድ አምልኮ ተለየ፣ ከደባል አምልኮ ራሱን ለየ። ለይቶ እግዚአብሔር ወዳለው ሰማ። የእግዚአብሔርን ቃል ውጣ አለው። ካለማወቅ ውጣ፣ ካለመማር ውጣ። ከዚያ ወጣ አብርሃም። ሲወጣ እግዚአብሔር ቃል ኪዳንን ሰጠው። ወደ መሆን ደርሷልና ስሙን ለወጠው። የብዙሃን አባት ትባላለህ አለው። አቤት የአብርሃም ቃል ኪዳን ብዛቱ! በአንተ ዘር ዓለም ይባረካል አለው። ተመልከት የሰማይ ከዋክብትን የምድር የባህር አሸዋን ተመልከት። ዘርህን እንደ ሰማይ ከዋክብት እንደ ባህር አሸዋ አበዛዋለሁ። ማርና ወተት የምታፈልቅ ርስት ከነዓንን ለልጆችህ እሰጣለሁ። አንተን ጠርቶ የአብርሃም አምላክ የሚለኝን ሁሉ እባርከዋለሁ። ግዝረትን ለትውልድ እንዲሆን ምልክት አደርጋለሁ። ብዛቱ ወደ መሆን ስንደርስ ቃል ኪዳኑ ብዛቱ እግዚአብሔር ተመልከቱ። የአብርሃም ቃል ኪዳን ተነግሮ አያውቅም፣ አያልቅም፣ አይሰፈርም። ወደ መሆን ስንደርስ እንደ አብርሃም እግዚአብሔርን ወደ ማወቅ መንገድ ስንሻ የእግዚአብሔር ቃል ኪዳን የእግዚአብሔር ስጦታው ብዙ ነው። አያችሁ፣ ዋናዋ ቃል መታዘዝ ናት። ቅድም ምን ብያችኋለሁ? ማወቅ ታዛዥ ያደርጋል። እውነተኛው ማወቅ እውነተኛ መረዳት ታዛዥ ያደርጋል። ሌላ ምሳሌ እንውሰድ እስኪ፣ ሙሴን እንየው። ታላቁ አባት ሙሴ ቀይ ባህርን ከፍሎ እስራኤልን ያሳለፈ፣ ፈርዖንን ከነሰራዊቱ ያሰጠመ፣ ድንቅ ተአምራትን በምድረ ግብፅ የሰራ፣ 40 ዓመት መና ከሰማይ እያወረደ ሕዝቡን የመገበ፣ 40 ዓመት ጊዜው ብዛቱ 40 ዓመት። 40 ዓመት የሆናችሁ ሰዎች እንግዲህ አስቡት እስኪ፣ 40 ዓመት ሙሉ ሳይዘሩ ሳያጭዱ ወደ ጎተራ ሳይከቱ ከሰማይ መና ሲበሉት የሚጣፍጥ፣ ሲያዩት የሚያምር፣ መዓዛው የሚገርም፣ የተመጣጠነ፣ ደዌ የሌለበት ማዕድ ከሰማይ እያወረደ የመገበ፣ ጽላተ ኪዳንን በእግዚአብሔር ጣት የተጻፈች ጽላትን ከእግዚአብሔር የተቀበለ፣ እግዚአብሔርን ቃሉን ቃል በቃል እየሰማ ስርዓትን የሰራ፣ ምንድን ነው ለዚህ ሁሉ ያበቃው? ሙሴ ለዚህ ሁሉ ክብር እንዲበቃ ያደረገው ምንድን ነው ያላችሁ እንደሆነ መማር፣ ማወቅ፣ መሆን ነው። ሌላ ምስጢር የለውም። ሙሴ እናቱ ናት ያስተማረችው ከልጅነቱ ጀምሮ። በጣም የተረዳች እናት ስለነበረች፣ በጣም ያወቀች እናት ስለነበረች በጥበብ ልጇን ከፈርዖን አትርፋ፣ ከፈርዖን ወታደሮች ታድጋ በፈርዖን ቤት በጠላቶቿ ቤት ልጇን አሳደገች። በጠላቶቿ ቤት የሕዝቧን የእግዚአብሔርን ቃል እየመገበች ልጇን አሳደገች። ልጇን አስተምራ አዋቂ አደረገች። ያ ልጅ ሲያድግ እናቶች የመጀመሪያዎቹ መምህራን እናቶች ናቸው። የመጀመሪያዎቹ ልጆቻቸው አስተማሪዎች። አስተምራ የሕዝብ ፍቅር፣ የእግዚአብሔር ቃል ፍቅር፣ የእግዚአብሔር አምልኮ ፍቅር በፈርዖን ቤት በጠላቶቿ ቤት እግዚአብሔርን አስተማረችው። የምትገርም እናት፣ አስገራሚ እናት። ያ ልጅ አወቀ፣ እያወቀ አደገ፣ ተምሮ አደገ። አውቆ ተረድቶ የፍትህ ሰው ሆነ። ለወገኖቹ ሲል ተሰደደ ከቤተ መንግስት። ይኸው ስትማሩ ስናውቅ ምቾት የሚባለው ነገር ራሱ ያንስብናል። ቤተ መንግስት ትንሽዬ ጎጆ ይሆንብናል። ያወቀ ሰው እንደዚያ ነው። ሙሴ ስላወቀ ስለተማረ ስለ ወገኖቹ ሲል ያደገበትን ቤተ መንግስት ትቶ የዮቶር በግ ጠባቂ ለመሆን ምድያም ተሰደደ። ከቤተ መንግስት ምድረ በዳን መረጠ። ታሪኩን ስለምታውቁት ነው አለፍ አለፍ እያልኩኝ የምናገረው። አዎ ለምን እንደተሰደደ ታውቃላችሁ። ለወገኖቹ ፍቅር ሲል ዕብራዊ በግብፃዊ ሲገደል ሲያይ ቆጭቶት ለወገኑ አገዘ። ለፍትህ፣ ለእኩልነት፣ ለነፃነት ሊታገል ቤተ መንግስትን ትቶ ምድረ በዳን መረጠ። ያ ያስገደደው መማሩ ማወቁ መሆኑ ተመልከቱ። ስለሆነ ከቤተ መንግስት ወጣ። ያውም ከዚያ ከሚያምር የፈርዖን ቤተ መንግስት። ሙሴ የሚገርማችሁ ስሙ ራሱ የዕብራዊ ስም አይደለም። ስም ያወጡለት ራሳቸው ግብፃውያን ናቸው። ከአባይ የተገኘ ማለት ነው ሙሴ ማለት ከውሃ የተገኘ ማለት ነው። ዘተረክበ ማይ ማለት ነው። ከዚያ ምድረ በዳ ሄዶ እግዚአብሔር በምድረ በዳ ሙሴን አናገረው። እግዚአብሔር በምድረ በዳ ሙሴን ጠራው። እግዚአብሔር በምድረ በዳ ሙሴን መርጦ መሪ እንዲሆን መልሶ ላከው። አፌ ኮልታፋ ነው ቢልም በቃ መርጬሃለሁ አለው። እግዚአብሔር ከመረጠ ማን ይከለክላል? የመሆን ነገር ይሄ ነው። የመሆን ጥቅም ይሄ ነው። ከሙሴ ብዙ እንማራለን። ያወቀ ሰው ምቾትን አይፈልግም። ያወቀ ሰው ከእውቀት በላይ ምንም ነገር አይኖርበትም። ከመረዳት በላይ ምንም ነገር አያስበልጥም። ልክ እንደ ማርያም የማይቀሟትን መልካም ዕድል መረጠች እንዳለው ጌታ ሙሴ የማይቀሙትን ለመምረጥ ቤተ መንግስት ትቶ ምድረ በዳ ሄደ። ከዚያ በኋላ ከቤተ መንግስት ከምድራዊ ቤተ መንግስት የሚበልጥ አስገራሚ የሰማያዊውን ቤተ መቅደስ ክብር የሰማያዊውን ቤተ መቅደስ ስርዓት እግዚአብሔር በሲና ተራራ ለሙሴ ሰጠው። ስናውቅ ዓለም ታንስብናለች። ስናውቅ የዚህ ዓለም ነገር በሙሉ ትንሽ ይሆንብናል። አውቀን ደግሞ ስንሆን ከዚያ በላይ እንሆናለን።
ብዙ ምሳሌዎችን መጥቀስ እንችላለን። በቤተ ክርስቲያን የምንጠራቸው ቅዱሳን በሙሉ ትዳርን ትተው ቤተ መንግስትን ትተው እና አቡነ አረጋዊ ከንግስና ነው ትተው የመነኑት። እነ ገብረ ክርስቶስ ከንግስና፣ እነ ቅድስት ሶስና፣ እነ ቅድስት ፍቅርተ ክርስቶስ፣ እነ ክርስቶስ ሰምራ የተሰደዱት ለጽድቅ ብለው ገዳም የገቡት ስላወቁ፣ ስለተረዱ፣ ስለሆኑ ነው። የእግዚአብሔር ቤተሰቦች በመማር ብዛት ወደ ማወቅ ካልደረስን ትርጉም የለውም። በእኛ ውስጥ ትንሿ ዘር እንድታብብ እንድታፈራ እድል ካልሰጠን ትርጉም የለውም። የሚበልጥብንን መልካም ትምህርት ከዚህ ዓለም ከቁሳዊ ነገር በታች ካደረግነው ትርጉም የለውም። ወደ መሆን ለመድረስ ያለማቋረጥ መማር ያለማቋረጥ ማወቅ ብቻ ሳይሆን አንድ ቀን እንወስን፣ እንሁን እንበል። ያወቅነውን የተማርነውን ለመሆን እንሞክር። ስለ ጾም እንማራለን፣ ስለ ጾም እንረዳለን። ካልጾምን ዋጋ የለውም። ስለ ጸሎት እንማራለን፣ ካልጸለይን ዋጋ የለውም። ስለ ጸሎት ማወቃችን እግዚአብሔር ጋር እንድንነጋገር አያደርገንም። በቴዎሎጂ ትምህርት ምን ይባላል መሰላችሁ? የማይጸልይ ሰው እግዚአብሔርን አያውቅም ይላል። የቱንም ያህል ቴዎሎጂ ቢማር ሰው አሁን በምዕራቡ ዓለም የተቸገሩት መጽሐፍ ቅዱስ ያነባሉ፣ ቴዎሎጂ ይማራሉ፣ እግዚአብሔርን ግን አያውቁም፣ አይጸልዩም፣ አያመልኩም። ከነሱ ያልተማሩት ግን እግዚአብሔርን የሚያመልኩት እግዚአብሔርን ያውቃሉ። እግዚአብሔር የሚፈልገው ተግባር ነው። በመስማት ወደ እውነት ካልደረስን ዋጋ የለውም። ቤተ ክርስቲያን መጥተን እግዚአብሔርን ካላመለክን አስራት በኩራት አውጡ፣ መባ ስጡ፣ ምጽዋት መጽውቱ ተብሎ ይነገረናል። ያንን ማድረግ የሚያስችለው አቅም አለን። ካላደረግነው ግን ዋጋ የለውም፣ አናገኘውም። በእኛ ውስጥ መቀመጡ ስራ ካልሰራ ምንም ትርጉም የለውም። ትርጉም የሚኖረውና ወደ መሆን የሚያደርሰን በተግባር ስንለውጠው፣ ወደ ተግባር ለመለወጥ የሚፈልገው ቁርጥ ውሳኔ ብቻ፣ የተማርኩትን ለመሆን አብቃኝ ብሎ ወደ እግዚአብሔር ጸልዮ መጀመር። የት ልጀምርም አይባልም። ገና ዛሬው ካለችው ነገር መጀመር ነው። ፈያታዊ ዘየማንን ታስታውሱታላችሁ። ፀሐይ ስትጨልም፣ ጨረቃ ደም ስትለብስ፣ ከዋክብት ሲረግፉ፣ መቃብራት ሲከፈቱ፣ የቤተ መቅደስ መጋረጃ ሲቀደድ፣ በዚያች ቅጽበት ያን ሁሉ ተአምር ሲያይ፣ ያን ሁሉ ተአምር ሲመለከት፣ እሱ የሚያየውን በቀኝ ሆኖ የሚያየውን በግራ ያለውን ፈያታዊ ዘጸጋም ይመለከት ነበር። አብረው ነው ያን ሁሉ ነገር የሚመለከቱት። ግን በቀኙ የተሰቀለው ይሄ ነገር አንድ ነገር ነው ብሎ አሰበ። በግራ የተሰቀለው አንተ ሰው አምላክ ከሆንክ፣ ነቢይም ከሆንክ፣ መሲህም ከሆንክ ራስህንም አድን እኛንም አድነን እያለ ይለፈልፋል። ያንን ሁሉ እያየ እየተማረ ወደ ማወቅ አልደረሰም። ፈያታዊ ዘየማን ግን አወቀ። ወዲያው አውቆ ጊዜ ሳያጠፋ ያችን ሰዓት ተጠቀመባት። ተመልከቱ፣ ያችን ቅጽበት ተጠቀመባትና ወዲያውኑ አይ አንተ አምላክ ነህ፣ በመንግስትህ በመጣህ ጊዜ አስበኝ አለ። ተዘከረኒ እግዚኦ አመ ትመጽእ በመንግስትከ፣ በመንግስትህ በመጣህ ጊዜ አስበኛል። ጊዜያችንን እንጠቀም። ወደ መሆን ለመድረስ ጊዜው ነገ አይደለም፣ ዛሬ ነው። ዛሬ ለመሆን እንቁረጥ። ዛሬ የዓለምን የተበተበንን ክፉ ምኞት ቆርጠን እንጣል። ልባችንን እንግራው። እስከ ዛሬ የተማርነው በጣም ብዙ ትምህርት እኛን ከመማር ከተማሪነት አልፎ አስተማሪ ያደርገናል። አስተማሪዎች ነን። ብዙዎቻችን በሰርክም በአውደ ምሕረትም በትላልቅ ጉባኤም በሰንበት ትምህርት ቤትም በሌላም በሌላም ትምህርት ብዙ ተምረናል፣ ብዙ ሰምተናል። ያንን መልክ መልክ አድርገን ወደ ተግባር ከለወጥነው ወደ መሆን እንደርሳለን። መማር ብቻውን ማወቅ ብቻውን ለእግዚአብሔር መንግሥት አያበቃንም። የሚያበቃን መሆን ነው። ቃሉን ሰምተው የሚሆኑት የእግዚአብሔርን መንግሥት ይወርሳሉ። ቃሉን ሰምተው የሚሆኑት አክሊለ ጽድቅን ያገኛሉ። ቃሉን ሰምተው መስዋዕትነት የሚከፍሉት አክሊለ ሰማዕትነትን ያገኛሉ። ያንን ለማድረግ ውሳኔ ብቻ ነው። ለመጨረሻ እንዲሆነን የእኛን ዘመን እያወቅን በዘመናችን የሚሆነውን ነገር እያየን ቅዱስ ጳውሎስ አሁንም ዳግመኛ በመጀመሪያው የጢሞቴዎስ መልእክቱ ለልጁ ለመንፈስ ልጁ ለተማሪው በዚያ በጣም ለሚወደው የተናገረውን እንጠቅሳለን። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ነው። በውሸት ዕውቀት ከተባለ ለዓለም ከሚመች ከንቱ መለፍለፍና መከራከር እየራቅህ የተሰጠህን አደራ ጠብቅ ይለዋል። በጣም ብዙ ነገር ያለው ጥቅስ ነው። የእግዚአብሔር ቤተሰቦች፣ ዓለም በአሁኑ ጊዜ ብዙ ዕውቀት አለኝ ብላ ታምናለች። የዓለም ዕውቀት ከመንፈሳዊ ዕውቀት ሁሉ በላይ ነው ብላ ትመካለች። ይህንን ቅዱስ ጳውሎስ ምን አለው መሰላችሁ? በውሸት ዕውቀት ከተባለ ከዓለም ከንቱ ልትለፍ አለው። የውሸት ዕውቀት አለ። ዕውቀት የሚመስለን በጣም የምንጠነቀቀው አሁን ሁላ በአብዛኛዎቻችን የያዘን አዋቂ እየተማርን አዋቂ የመሰለን የሆን የመሰለን ነገር አለ። ግን በገሃድ የምናየው ነገር የምንኖርባት ዓለም አዋቂዎች ባላዋቂዎች የተሸፈኑባት፣ የተረዱት ሰዎች አልተረዳችሁም፣ አላወቃችሁም እየተባሉ የሚረገሙባት፣ ጽድቅ እንደ ኋላ ቀርነት፣ እውነት ሐቅን መያዝ እንደ ሞኝነት፣ ጉቦኛ፣ ሌባ፣ ቀጣፊ፣ ሙሰኛ መሆን እንደ ብልጥ እንደ አዋቂ የሚታይበት ዓለም ላይ ነው ያለነው። ይህን ነው እውቀት የተባለ ከንቱ የተባለ። እውቀት የሚመስል ግን እውቀት ያልሆነ፣ የምንመካበት ግን የሚጥለን፣ አለን የምንለው ግን የሚያዋርደን፣ ይዘነዋል አውቀ በደንብ ሰልጥነንበታል ብለን የምንለው ግን ዘላለማዊ እሳትን ገሃነምን ከፊታችን ያስቀምጣል። ከዚህ እንድንርቅ ቅዱስ ጳውሎስ ይመክረናል። መጀመሪያ እውቀትን በጎውን ትምህርት እንለይ። በእውነት በትክክል ቆርጠን ውሸቱን ውሸት እውነቱን እውነት እንበል። ያ ነው መሆን የሚያስብለን። ዓለም በጣም በብዙ ብልጭልጭ ነገር እያታለላችን እያሸነፈችን ነው። ቆርጠን ለመሆን እስካልተገደድን ድረስ የእግዚአብሔርን መንግስት አይደለም የዚህን ዓለም እውነተኛ ጣዕም አናገኘውም። ያችኛዋማ የዘላለማዊ መንግስቷማ በጣም እንርቃታለን። የዚህን ዓለም በጎነት ራሱ አናገኘውም። ወንጀል ነው እየሰራን ያለነው፣ ክፋትን ነው እየሰራን ያለነው። ስለዚህ ቅዱስ ጳውሎስ አሁንም ስንማርም ስናውቅም ነን ብለን ስንመካም ማንኛውን እውቀት ነው የሚለው መረዳት አለብን። አሁን በዚህ ዓለም ላይ በተለያየ የእውቀት ዘርፍ የሰለጠንና ያወቅን ወይም የተረዳን የመሰለን ሰዎች እውቀት የመጨረሻው ደርሰናል ብለን አምነናል። ከዚያ በኋላ ቤተክርስቲያን መምጣትን እንደ ትንሽ ነገር እናየዋለን። ከዚያ በኋላ ንስሐ መግባትን፣ ቅዱስ ሥጋውን ክቡር ደሙን መቀበልን፣ የእግዚአብሔርን ቃል መስማትን ትንሽ አድርገን እንቆጥራለን። አያችሁ፣ ይሄ እውቀት አይደለም። ይሄ ወደ መሆን አይደርሰንም፣ ያርቀናል። ምንም ቢሆን ምንም ነገር አዋቂዎች የትኛውንም ያህል ደረጃ ቢኖረን እግዚአብሔርን ቃል ካላወቅን ገና አላወቅንም። እግዚአብሔርን ካልተረዳን ያ ሁሉ እውቀት እንደ ቅዱስ ጳውሎስ ትምህርት ሳይንቲስት ብንሆን፣ አስተማሪ ብንሆን፣ ተመራማሪ ዶክተር ብንሆን፣ ፕሮፌሰር ፈላስፋ ብንሆን፣ ሁሉንም ነገር ብንሆን ያ እውቀታችን እግዚአብሔርን እንድናውቅ ካላደረገን፣ እውነተኛውን ዘላለማዊውን መንግስት እንድንረዳ ካላበቃን እውቀት አይደለም። በቃ በዚሁ ዓለም ይቀራል።
አያሻግርም። ከዚህ ዓለም አያሻግርም። ከዚህ ዓለም የሚያሻግረን ዘላለማዊ መንፈሳዊ እውቀት ነው። ከሞት የሚያሻግረን ያ ነው። ያ ሁሉ እውቀት ምን እንድንሆን ነው የተሰጠን? የምድር ጥበብ በሙሉ የተሰጠን ሰማያዊውን ጥበብ እንድናውቅ ነው። የምድር እውቀት በሙሉ የተሰጠን እየመረመርን እግዚአብሔርን ወደ ማወቅ እንድንደርስ ነው። ያ እውቀት ደረጃ ስንደርስ የበቃን እንሆናለን። የእግዚአብሔር ቤተሰቦች፣ በዚህ በተወደደች የእመቤታችን ፍልሰቷን በምናስብባት ወቅት የተማርነውን ወደ እውቀት ያወቅነውን ደግሞ ወደ መሆን እንድናደርስ እግዚአብሔር ይርዳን። አባቶቻችንን እናቶቻችንን ቅዱሳን ያመኑትን የተረዱትን ሆነው ኖረው ሆነው ተገኝተው በሕይወታቸው ለውጠው የእግዚአብሔርን መንግሥት እንደወረሱ እኛም ከነሱ ተምረን ከነዚያ ደጋግ አባቶች ገድላቸውን፣ ታሪካቸውን፣ ድርሰቶቻቸውን አውቀን በእነሱ የሕይወት መንገድ ሄደን እነሱ የደረሱበት ጽድቅ እንድንደርስ እግዚአብሔር ይርዳን። አዎ፣ ከእነሱ የምንማረው እንግዲህ ተምረው አውቀው የሆኑትን ነገር ነው። እነሱ ምሳሌዎቻችን ናቸው። ከአብርሃም የጀመርኩላችሁ ወደ ሙሴ የሄድነው፣ ከዚያ በሐዋርያት ሐዋርያት ሰሙ፣ ተማሩ፣ አወቁ፣ ያወቁትን ሆኑ። እግዚአብሔር ለትልቅ ክብር፣ ለትልቅ ጸጋ፣ ለትልቅ በረከት የመረጣቸው ስለሆኑ በእነሱ እንግዲህ የተተኩት የእነሱን ስም እንደያዙ ይኖራል። ያን ካልሆን እግዚአብሔር ጋር አንደርስም። እግዚአብሔር ሁላችንንም ይርዳን። በእውነት ተምረን አውቀን አባቶቻችን በሄዱበት መንገድ ሄደን እኛም በስህተታችን ወደኋላ ተመልሰን ከስህተታችን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ሆነን ተገኝተን መንግስቱን ለመውረስ ያብቃን። የማወቅን የመማርን የማወቅን የመሆንን ጸጋ በሁላችን ላይ ያድለን። የእመቤታችን በረከቷ፣ ጸሎቷ፣ አማላጅነቷ፣ የአባቶቻችን ልመና፣ አስተብቆት፣ ጸሎት በሁላችን ጋር ይደርብን። ወስብሐት ለእግዚአብሔር።